ሰላም ሰላም የሀገር ልጆች፣ ውድ ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ፣ ቸሩ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በሶስት ምግብ ብቅ ብያለሁ። ሶስት አይነት ወጥ አሳያችኋለሁ እና ከኔ ጋር like፣ subscribe፣ share እያደረጋችሁ አበረታቱኝ፣ አብራችሁኝ ቆዩ እላችኋለሁ። ሶስት አይነት ለጾምም ሆነ ለፍስክ የምታደርጉት ቆንጆ አይነት ምግብ ይኸውላችሁ። ጎመን፣ ድንች አልጫና ቀይ ወጥ ስጋ በአጥንቱ እስከ አጥንቱ ድረስ አብረን እንሰራለን። እንግዲህ ማየት የምትፈልጉ ወገኖቼ like፣ subscribe እያደረጋችሁ ብታበረታቱኝ ለእኔም ብርታት ይሆነኛል ወገኖቼ እላችኋለሁ። እንግዲህ like እያደረጋችሁ ግቡ እያልኩ ለምናችኋለሁ። ቆንጆ ቀይ ወጥ ጎመን፣ እቺ የምታዩት መጥበሻ ጎመንና ቆንጆ ድንች ባልጫ እንሰራለን በካሮት አድርገን። አብራችሁኝ ቆዩ። በጾምም ለፍስክም የምታደርጉትን ላሳያችሁ ማለት ነው። አንድ ላይ ሰርቼ እኔ እንግዲህ ለሮብም ለአርብም የሚሆነኝን እንዲሁም ለፍስክ የሚሆነኝን ነው የምሰራው ማለት ነው። ሰላም ብያችኋለሁ ወገኖቼ። እንግዲህ ከዛ በመቀጠል ያቀረብኩትን እዩት። እዚህ ጋር እንግዲህ ሽንኩርት አቅርቤ ያለው ነጭ ሽንኩርት፣ ዝንጅብል፣ ድንች አለ። ለሁሉም የሚሆነኝን እንግዲህ ነጭ ሽንኩርት አለኝ እዩት። የምታዩት ሁለት አይነት ቀይ ሽንኩርት አለ፣ ካሮት አለ፣ ድንች አለ፣ ቃሪያዎች አሉ፣ የተለያዩ ቃሪያዎች እንዲሁም ይሄ ምንድነው የሚባል የስኳር ድንች የሚባለው አለ። ላልጫ በጣም ቆንጆ ነው፣ ለሾርባም አሪፍ ነው። እሱንም አሳያችኋለሁ። ዘይት አቅርቤ ያለው የተለመደው የማይቀረው ዘይት አቅርቤ ያለው። ከዛ ደግሞ ቅመሞች አሉኝ፣ ድብልቅ አድርጌ እንደዚህ አዘጋጅቻቸዋለሁ። ወደ 78 አይነት ቅመሞች ናቸው እነዚህ ቆንጆ የወጥ ቅመሞች ራሴ ያዘጋጀዋቸው የፈጨዋቸው ቤት ውስጥ የተዘጋጁ ናቸው። በርበሬ አለኝ። ከዛ እንግዲህ ይሄ ስጋ ነው፣ እስከ አጥንቱ ስጋ ነው። ፍሪጅ ቆይቶ ነው፣ ውጭ ላይ አቆይቼው ነው። እስከ አጥንቱ ስጋ ነው ማለት ነው። እዛ ጎመን አለኝ ዋናው። ይሄን ጎመን አጥበን በደንብ አድርገን አጥበን ትንሽ ገንፈል አድርገን የምንሰራው ነው እና green kale ነው የሚባለው። Green kale ይባላል። ይሄ ጎመን በጣም አሪፍ ነው። ጥብስ አድርጋችሁ ልክ ከአይብ ጋር ይሰራል። እኔ አንዳንዴ ሳገኘው ከአይብ ጋር ነው በብዛት ላይብ ነው የምጠቀምበት። ልክ እንደ ክትፎ ለጎመን ክትፎ የምትወዱ ከሆነ ደግሞ በቅቤ እንደዛ በጣም አሪፍ ነው። ዛሬ ደግሞ እንዲሁ ጥብስ አድርገን በእንጀራ የሚበላ normal ጥብስ ጥብስ አድርገን እንሰራለን። ሌላ ቀን ደግሞ በቅቤ ግንፍል ብሎ ተሰርቶ እንደገና በቅቤ በክትፎ እንዴት እንደሚሰራ ደግሞ አቀርብላችኋለሁ። ለማንኛውም አሁን እንግዲህ ሽንኩርቴን ከመላጥ ነው የምጀምረው። ዛሬ ከመጀመሪያው እስከ መጨረሻው አሳያችኋለሁ ብዬ አስባለሁ። አጠር እያረኩኝ መሀል መሀል ላይ እየገባሁ አሳያችኋለሁ ወገኖቼ። ይሄ የመማሪያ ገጽ ነው። Like፣ subscribe እያደረጋችሁ ቤተሰብ ሁኑኝ። አዲስ ነኝ፣ አበርቱኝ ወገኖቼ። ድንገት የምታዩ subscribe እያደረጋችሁ ቤተሰብ ብትሆኑኝ ብትቀላቀሉኝ ደስ ይለኛል። Monetize እንዲሆን ብትተባበሩኝ ደስ ይለኛል ማለት ነው። እና እዚህ ጋር እንግዲህ ሽንኩርቴ እንደዚህ ልጬ አጥቤ ስከትፍ ደግሞ ወደ እናንተ እመጣለሁ። መሀል መሀል ላይ እየመጣሁ አሳያችኋለሁ። እንዳልኳችሁ እንግዲህ share እያደረጋችሁ ቤተሰብ ሁኑኝ እላችኋለሁ። እንደምን ሰነበታችሁ ወገኖቼ። እንዲህ አድርጌ ይሄን እንግዲህ እጥብ አድርጌው እመጣለሁ። ከዛ እንደዚህ እኔ በማሽኔ ነው አንዴ የምፈጨው። ማሽኔ ልክ በእጅ የተከተፈ ነው የምታስመስለው፣ ውሃ ምናምን አያወጣም። በጣም አሪፍ የሽንኩርት መክተፊያ ማሽን አለች። እንደዚህ በወፍራሙ ቆረጥ ቆረጥ አድርጌ ወደሱ ጨምረውና አንዴ ፈጨዋለሁ ማለት ነው። እና በጣም መላም የለበትም፣ መካከለኛ ልክ በእጃችሁን እንደምትከትፉት ደቀቅ አድርገን እንደምንከትፈው አይነት ሲሆንልን እንዘጋዋለን ማለት ነው። እዩት፣ በምታዩት መልኩ ይህን ያህል ሲደቅ ይበቃዋል። እና እንደ ብዛታችሁ እንግዲህ እኔ ቆንጆ አድርጌ ቆልቼ ለሶስት ነገር ነው የምጠቀምበት፣ አሳያችኋለሁ። በየድስቱ አድርግና ጠበስ ጠበስ፣ ሁለቱ ያው ድንችና ጎመኑ በጣም ቀላል ነው፣ ጠበስ ጠበስ ነው። ከዛ ደግሞ ቀይ ወጥ ነው የምንሰራው። እንግዲህ አራት ድስት አዘጋጅቻለሁ። አራት የምታዩት አንደኛው ውሃ ያለበት ጎመን ገንፈል አድርገዋለሁ፣ ጎመኑን አጥቤ። ሌላኛው ደግሞ መጥበስ ጎመኑን የምጠብስበት ሽንኩርት ያስፈልገኛል። ድንቹን የምጠብስበት ያስፈልገኛል። ቀይ ወጥ የምሰራበት ደግሞ ብዙ ሽንኩርት ያስፈልገኛል ማለት ነው። ከሶስቱ እንግዲህ እንደሚበቃቸው አድርጌ አደረኩ። የሚበዛው ሽንኩርት ለቀይ ወጤ፣ ድንች ስጋ እስከ አጥንቱ ማለት ነው እሰራለሁ። ለሱ በዛ ያለ ሽንኩርት አድርጌያለሁ ማለት ነው።
ለጎመኔ ግን እንደምታያት በጣም ትንሽ ጎመን ናት። እሷን ለመጥበስ በጣም ትንሽ ሽንኩርት የሚያስፈልገው። ከዛ ቲማቲም ነው እንግዲህ ለሶስቱ የሚያስፈልገኝ፣ እሱን ፈጨሁት። እዚህ በመሃል በመሃል ላይ እንግዲህ የሚያስፈልገኝን እየላጥኩኝ እንደዚህ ያዘጋጀኋቸውን በሙሉ አትክልቶች አዘጋጃለሁ ማለት ነው። አሁን ይሄን በደንብ አድርጌ እጥብ አድርገዋለሁ ማለት ነው። በደንብ አድርጋችሁ ውስጡን ጎመኑን ቅጠል የመሰለ ትልም አንዳንዴ ከጎመን ላይ ይገኛልና ይሄ ጎመኖችን የሚበላ ትል ይኖራል፣ አብሮ ተጣብቆ አይታይምና ጎመን ስታጡ በደንብ ተጠንቅቃችሁ እያያችሁት እያገላበጣችሁት እየፈተጋችሁት ጠቡት ማለት ነው። እያያችሁ እየዳሰሳችሁት ጠቡት ማለት ነው እንጂ ዝም ብሎ መለቅለቅ አያጠራም። እንደሌላው እንደ ሽንኩርቱ ምናምን አይደለም። ጎመን መታጠብ ይፈልጋል ማለት ነው። ከዛ እንግዲህ በመሃል ሽንኩርቴን እየቆላው የሚከተፈውን ከትፋለው፣ የሚታጠበውን አጥባለው ማለት ነው። ሶስቱንም ከፍቼዋለሁ እየቆላሁ ነው ማለት ነው። እንደ መጠናቸው እንደ ብዛታቸው ሽንኩርቱንም አነስ አድርጌ ለትንሹ ትንሽ ለብዙ ደግሞ ለሚፈልገው ብዙ ነው ያደረኩት። አሁን ያጠብኩትን ጎመን ከዛ ካያችሁት ከሚፈላው ውሃ ላይ ጨመርኩት ማለት ነው። ከጣድኩት ውሃ ላይ ይሄ ትንሽ ግንፍል ማለት አለበት። ያው ለመክተፍ እንዲመቸን ያክል ነው እንጂ ባይከተፍ ባይንትን ባይልም ችግር የለውም። ብዙም አላደብቀውም። እንደዚህ ዝም ብሎ ለጥብስ እንደ ጎመን ጥብስ አይነት ነገር ነው። እና ለክትፎ ከሆነ ደግሞ እንደዚህ በደንብ ገንፈል ካረጋችሁ በኋላ ከዛ በደንብ በቅቤ ራስ ብሎ ለብ ብሎ እንዲበላ ልክ እንደ ክትፎ እንዲሆን ይሆንላችኋል ማለት ነው ወገኖቼ። ይሰማችኋል ግን ካሮቴን እየከተፍኩ ነው በዛው። እንግዲህ የማስገባቸውን እያያችሁ እንግዲህ ከድንች በካሮቴ ካሮቴን አስገብቻለሁ። አሁን ዘይት አድርጌ እየጠበስኩት ነው። ዘይት ጨምሬያለሁ እንግዲህ ከእንትኔ ላይ ከድንቼ ላይ ማለት ነው። ድንች በካሮት ከምሰራው ላይ ዘይት ጨምሬያለሁ። እዚህኛው ከቀይ ወጡ ደግሞ አሁን ነው የምጨምር ያለሁት። መብራቱን አጥፍቼው ነበር ምናልባት አይታይም ብዬ አበራሁት። ግን ደግሞ ሳበራው ደግሞ በጣም ነጭ ነው የሚሆንባችሁ ቪዲዮ ማለት ነው፣ አይታያችሁም የምፈልገውን ያክል። እንግዲህ ለቀይ ወጥ ካዘጋጀሁት ደግሞ ዘይት ለክቼ የሚበቃኝን ያክል አደረኩ ማለት ነው። እና like፣ subscribe፣ share እያደረጋችሁ አበርቱኝ ወገኖቼ፣ እንድበረታ አግዙኝ እላችኋለሁ። የምሰራውን ደግሞ እዩልኝ ገብታችሁ፣ የተለያዩ ቪዲዮዎች አሉ፣ ገብታችሁ እዩ። የተመቻችሁን ትማሩበታላችሁ ወገኖቼ፣ ያልተመቻችሁን ደግሞ ለኔ አስተያየት ማድረግ ትችላላችሁ። ከዛውን አጥንቱን ከሽንኩርቱ ጋር እያበሰልኩት ነው ማለት ነው። አጥንቱ ይሄ ቅልጥም ያለው አጥንት ነውና ያቁላላላችኋል። ውሃ ሳትጨምሩ በዛውም ይበስልላችኋል ማለት ነው። አጥንቱን ብቻ እንደዚህ አድርጌ ከውሃው ጋር አበስለዋለሁ ከሽንኩርቱ ጋር ማለት ነው። ሽንኩርትና ዘይት ጨምሬያለሁ። እዚህ ጋር ይጠብሰዋለሁ ማለት ነው። አብሬ እያገላበጥኩ ይዋሃዳል። በዛ ላይ ቶሎ ይበስልልናል። ስጋው መጨረሻ ላይ ነው የምናደርገው። የበግ ነው፣ ቶሎ ነው የሚበስለው። በነገራችን ላይ የበግ ስጋ ነው ይሄ፣ ቆንጆ የበግ ስጋ ነው። እንዲህ አድርገን እንግዲህ እንቀጥላለን ስራችን። እዚህ ጋር ደግሞ እንግዲህ ካሮቴን አድርጌያለሁ። አሁን የሚያስፈልገውን እቀምመዋለሁ። ይሄን ውሃ ውሃ እንዳይለን ትንሽዬ ቅመሞች እናደርጋለን። በጣም ሳይበዛ ደግሞ በጣም ትንሽ በርበሬ ላልጫ ነው ይሄ ያልጫ ቅመሞች እናደርግና እንደዚህ ጥብስ አድርገን ድንቻችን ምናምን መጨማመር ነው። ይሄ በጣም ቀላል ነው። ድንች አልጫ ማለት ነው በካሮት። እና like share እያደረጋችሁ ወገኖቼ እስኪ አንዴ like የምትለውን እንኳን ተጫኑልኝ። ቪዲዮዬ በጣም እየታየልኝ አይደለም። ያው እኔ ለመቀመጥም ይሆናል እያልኩ ያው ቪዲዮ እየለቀቅኩ ነው፣ ግን ብዙ እይታ የለውም ወገኖቼ። Share like እያደረጋችሁ አበረታቱ ይላችኋለሁ። እና ጎመኔን ደግሞ እንግዲህ እያገላበጥን እንደዚህ የውስጠኛውን ወደ ውስጥ የላይኛውንም ውሃ እንዲያገኘው የትኩስ ውሃ እንዲያገኘው አድርገን ብዙ መብሰል የለበትም እዚህ ውስጥ ግሩንነቱን ሳይለቅ ነው መሆን ያለበት። አሁን እዚህኛው በርበሬ ጨምራለሁ ከቀይ ወጤ ላይ ማለት ነው። አጥንቱ እየበሰለ ነው ከዘይቱ ጋር። በርበሬ ጨምሬ ደግሞ አቆላለዋለሁ። እንግዲህ ውሃ ሳንጨምር በራሱ ብቻ እያሸን በርበሬ እየጨመርን አጥንቱን ያበስልልናል። በርበሬውም ይቆላል። አሪፍ ነው የሚሆነው ማለት ነው። ሽንኩርቱን በጣም ሳይሞት ስታስገቡት በርበሬውን አሪፍ ነው እንዲቆላላችሁ ማለት ነው። ሳያር ውሃ ካስፈለገው ጠብ እናደርጋለን። ካለዛ ግን በራሱ ውሃ በራሱ በስጋው ወዝ በወዙ ነው የሚባል በራሱ እንቆለዋለን እና በርበሬ እንዳስፈላጊነቱ እናደርጋለን ማለት ነው። እንግዲህ አንድም ሁለትም እንደ ብዛታችሁና እንደ በርበሬ ያበላላችሁ እንደ በርበሬው ደግሞ አቀማመምና ማቃጠል ማለት ነው። እና በተረፈ ሰላም ናችሁ ወይ? ስለ ሀገራችን እንዴት ነው የሚታዩት? ጸሎት አድርጉ ወገኖቼ። አሁን ከሶስቱም ላይ ትንንሽ የቲማቲም fresh የተፈጨ አረኩበት። ራሴ ቅድም ያያችሁት ፈጭቼዋለሁ። አሁን መቁሊያ የሆነኛል እዚህ በርበሬ ውሃ ሳንጨምር እያንዳንዱ መጥበሻ ይሆነዋል። በዛ ላይ ደግሞ አሁን አስቀድመን ስናስገባው አሪፍ ነው። እየጠበስን እንደዚህ እያደረግን እኔ እንግዲህ ማልማል ላይ ነው እያሳያችሁ ያለሁት ወገኖች፣ እዛው ላይ እየጨማመርኩ እንዳይመስላችሁ። ይሄም እየተጠበሰ ነው። እዛ ድንቻችን ጨመርን። ካሮት ቅድም ገብቷል። ይሄን እንግዲህ ለጾም ሮብና ዓርብ ሲሆን እዚህ ጋር ሽሮ ጨመር አድርጋችሁ ጎመን፣ ድንች አልጫ አለ፣ ሽሮ ሆኖ ሮብና ዓርብ ትበላላችሁ ማለት ነው። አሁን ይሄን ገንፈል ያደረግነውን እንግዲህ ከፈለጋችሁ ድቅቅ አድርጋችሁ፣ እኔ ዛሬ ብዙም አልጨነቅበትም፣ እንደ ጥብስ ነገር ነው የማደርገው። እንደዚህ በቃ በጣም ሳይቀጥን በጣም እንትን ሳይል ቆረጥ ቆረጥ አድርገዋለሁ ማለት ነው። እና ይሄ በጣም አሪፍ ጎመን ነው። Grünkohl ነው የሚሉት በዚህ ሀገር። ቆንጆ ጎመን ነው። ትንሽ ናት ዛሬ ያልኳት፣ ሁለት ጊዜ ነው እንደዚህ ሁለት ገዝቼ አንዷንም በአይብ ሰርቻት ነበር ለአውደ ዓመት ጥምቀት ላይ ለገና ማለቴ በአይብ አድርጌ ሰርቼው ነበር። በጣም አሪፍ ነው። ይሄ ደግሞ አትክልት ነው እንግዲህ ለካሮትና ድንቻችን አትክልት የአተር የአበባ ጎመን ምናምን ያለበት የታሸጉ fresh ማለት ነው። Fresh አትክልት አተሮች ምናምኖች እሸቶች ማለት ነው። በቆሎ ምናምን ያለበት ነው። ላልጫ በጣም አሪፍ ነው። እየጠባበስኩ እገኛለሁ ማለት ነው። እና አንድ ላይ እንደዚህ ጥብስ እናደርገዋለን። ምንም ውሃ ሳንጨምር በራሱ እንግዲህ ያው እየጨማመርን ቅመማችንን እያደረግን እያጣፈጥን መሄድ ነው። እና ከተመቻችሁ ደግሞ like አድርጉ፣ አስተያየታችሁን ስጡኝ። እዚህኛው ከቀዩ ላይ ድልህ ቅድም በርበሬ እንዳያችሁኝ አንድ ማንካ ከግማሽ ምናምን ነበር ያረኩበት ድልህ መጨመር ስለፈለኩ ማለት ነው። አሁን እዚህ ጋር ምንም አይነት ውሃ የለውም እስካሁን እየተቆላ ነው ያለ በርበሬው፣ ሽንኩርቱ ማለት ነው። እዛ ድልህ አረኩበት። ድልሄ ደግሞ በጣም የተዘጋጀ የተቀመመ ድልህ ነው። በጣም አሪፍ ነው። የሌለው ቅመም የለም። እዚህ ጋር ደግሞ ነጭ ሽንኩርት አለኝ። እያንዳንዱ የሚበቃውን ያክል የተፈጨ የተዘጋጀ ነጭ ሽንኩርት ነው። Fresh ፈጭቼው ነው ማለት ነው። እዚህ ጋር ማድረገዋለሁ። ያችኛዋ እንግዲህ መጥበሻ ላይ የምታያት ጎመን ናት። እያንዳንዱ ቅመም እያርጌ ቀንስ አድርጌዋለሁ። ምክንያቱም ጎመኑ እስከመከትፈው ድረስ ብዬ እንዳያርብኝ ማለት ነው። ይሄ ደግሞ ዝንጅብል ነው፣ የተፈጨ ዝንጅብል ነው። ከሶስቱም ላይ አደረኩበት ማለት ነው። Fresh የተፈጨውን ቲማቲም አላማሰልኩትም። ከዛ ከመጥበሻው ላይ ቅንስ አድርጌው ስላለው busy ነው የሚያደርጋችሁና አንዱ ለአንዱ ስትሉ ለአንዱ እንዳያር መጠንቀቅ ነው፣ መቀነስ። በቃ ቀነስ አድርጋችሁ ጋዛችሁ ሁሉንም በየራሱ ማንካ ለማስተናገድ መሞከር።
እና ተጠንቅቃችሁ ነው እዚህ ጋር መስራት። አንዱ አንዱ ማንካ እንዳይጋጭባችሁ፣ እንዳይነካካባችሁ፣ በተለይ ለጾመኛ ሮብ ዓርብ የምትበሉት ምግብ እንዲሆንላችሁ ክዳኑን ማንካው እንዳይነካካ አድርጋችሁ ጥንቃቄ ከተሰራ እርፍ ነው የምትሉት፣ እውነት ለመናገር ማለት ነው። ሮብ ሲሆን የጾም ታቀርባላችሁ። እሁድ ቅዳሜያችሁን ወይም ደግሞ በፍስክ ሰዓት ሲሆን ደግሞ የፍስካችሁን ታቀርባላችሁ። እናንተ ታርፋላችሁ። በተለይ ለሰራተኛ ሰርቶ ለሚገባ ሰው እንደዚህ እረፍት ነው። ቤትም ብንሆን ደግሞ አስሬ ኩሽና ላይ መግባት ይደብራልና እንደዚህ አድርጋችሁ ያሞቃችሁ የምትበሉት ነውና ሁሉንም እንደዚህ ቀመምኩኝ ማለት ነው። ቅመም እንግዲህ እንደየቤታችሁ የምትፈልጉትን ቅመም ነው የምትቀምሙት። ያው ያበሻ ቅመም መከለሻ ምናምን የሚባሉ ነገሮች ካላችሁ እሱን መጠቀም ነው። እዛ እንግዲህ የጠበስኩትን ቅመም ያለው ጎመኔን ከመጥበሻዬ ላይ ጨመርኩ ማለት ነው። የሚጨመሩትን ሽንኩርት፣ ዝንጅብል ገብቷል። Fresh ቲማቲም ፈጭቼ ከሶስቱም ላይ አስገብቻለሁ። ከዛ ቅመም አደረኩት። አሁን ይሄችን በ5 ደቂቃ ውስጥ ይወጣል። ይሄ ምንም ችግር የለውም። ገንፈል ስላደረግነው ከዚህ ደግሞ ትንሽ ተዋህዶ ጥብስ ጥብስ ይላል። ጎመን እንደ በባህሪው በጣም ትንሽ የሚሆነው ከበሰለ በኋላ እንዴት እንደሆነ አላውቅም። ብዙ ይመስላችሁና ከተጠበሰ በኋላ ገምታችሁ ነው መስራት። ሽንኩርት በጣም ትንሽ ይበቃዋል። በጣም ትንሽ ነው ሁሉ ነገር፣ ቅመም ብዙ አይፈልግም። እዛ ይሄ ደግሞ ቅድም ያያችሁት መጀመሪያ ላይ ስኳር ድንች ነበረ ማለት ነው። የዚህ ሀገር ስኳር ድንች ወጥ መስራትም ይቻላል። ምክንያቱም እንትን የለውም፣ ስኳር የለውም። እና በተለይ ለሾርባ ነው እኔ በብዛት የምጠቀምበት። አበስለውና ፈጨዋለሁ። ልክ እንደ ዱባ ሾርባ አድርጌ እሰራዋለሁ ማለት ነው። በጣም አሪፍ ነው። በአትክልት እንደዚህ አድርጋችሁ በሾርባ በመረቅ መልኩ ከስጋም ጋር ሊሆን ይችላል፣ ባዶም ሊሆን ይችላል። አሁን እንግዲህ ቀይ ወጤን ደግሞ እያለቀ ነው። የሚቀረው ቲማቲም ሳልሳ ነበረ፣ ትንሽ ግማሽ የሚሆን ነበረ፣ እሱን ጨመርኩበት እንዲያወፍርልን ማለት ነው። የሚገርማችሁ እስካሁን ምንም አይነት ውሃ አልጨመርኩም። በራሱ በስጋው ግን እዩት እንዴት ብሎ እንትን እንዳለ። አሁን አጥንቴ ስለበሰለልኝ ስጋዬን ጨምራለሁ። ምንም ውሃ ሳልጨምር በዚህ ስጋ ብቻ ጨምራለሁ ማለት ነው። የራሱ ደግሞ ስጋው ላይ ውሃ ስለሚኖረው በራሱ ይቆላል ማለት ነው። ምንም አይነት ውሃ አያስፈልገውም። መጨረሻ ላይ ትንሽ ውሃ ሰልሰን ማውጣት ነው። አሁን ተቀምሟል። ነጭ ሽንኩርት፣ ዝንጅብል ገብቷል፣ ቅመም ገብቷል። በተወሰነ በኋላ ምናልባት ካስፈለገው መከለሻ ነው የምናደርገው። በርበሬው ሁሉ ተመጥኖ ገብቷል፣ ተቆላልቷል ማለት ነው። አሁን ስጋው ገብቷል። ስጋው እንግዲህ 10 ደቂቃ ቢፈልግ ነው ለመብሰል ማለት ነው። እዛች እያለቀች ነው እያት። እቺ ደግሞ እንግዲህ ቃሪያ ነው የሚቀራት። ቃሪያ ጣል ጣል አድርገን ቆርጠን እናወጣዋለን ማለት ነው። አልጫችንም እያለቀ ነው። ድንቹ በጎን ያለው ድንች በካሮት፣ ሁለት አይነት ድንች፣ ስኳር ድንች፣ ካሮት፣ ቀይስ ይሄ ምንድነው? ቀይ ድንች ነው የሚባለው። እዩት እንግዲህ ይሄን እኔ ከቆላሁት በኋላ ነው እዚህ ጋር የመጣሁት። ነገራችን ላይ ትንሽ ውሃ ሙቅ ውሃ አሰልሼዋለሁ። አሁን የሚቀረው ምንም አይደለም። እዚህኛው ትንሽ እርድ እናደርጋለን። ትንሽዬ እርድ ማለት ነው ከለር። ከዛ ከሁሉም ላይ የሚቀረው ከፈለጋችሁ ቅቤ ነው ማለት ነው። ይሄን አሁን የጾሙን ዛሬ ቅቤ ምንም አናደርግበትም። ነገ ጾም ስለሆነ ቀንሰን የምንፈልገውን ያህል በጎን እንበላለን። በተረፈ ነገ ጾም ስለሆነ ለጾም ይሆነናል ማለት ነው። እንግዲህ በመሃል ቀነስ እያደረጋችሁ ቅቤ ጨምራችሁ በጎን ማቅረብ ትችላላችሁ። እንደ አይነት ይሆንላችኋል። እንግዲህ ትንሽዬ ውሃ፣ ትንሽዬ መረቅ ሳይሆን እንደ ውሃ ነገር በጣም እንደ ቺፕስ ነገር እንዳይሆን ድንቹ እናደርጋለን ማለት ነው። እዛ ጨውን ቀምሰናል። አሁን አለቀ። ይቺ ጨርሳለች። አሁን ትንሽ ቃሪያ ላርግበት። ቃሪያውን ሊወጣ ሲል ነው ልጆች ስለማይወዱት እዛው ከበሰለ በጣም ስለሚያቃጥል ሊወጣ ሲል ካደረግነው ግን ልጆቹ ወደ ለይተው ያወጡታል እሱንና ከዛ ከሁለቱም ቃሪያችን እናደርጋለን። እዚህም ደግሞ ለሽታው አሪፍ ነው ቃሪያ ትንሽ ቀይ ወጡ። ይሄው እንግዲህ ጨረስን ወገኖቼ። ቀይ ወጣችን እዚህ ጋር ደረጃ ደርሷል። ስጋው በስሏል። እዚህ ላይ ብቻ ትንሽ ቅቤ እናደርጋለን። እንግዲህ ከጾሙ ከፈለግን ዛሬ ቀንሰን ጎመናችን በጎን በሌላ መጥበሻ ቀንሰን በቅቤ አድርገን እናጣፍጠና ምንበላውን ያክል እንበላለን ማለት ነው። ይሄ ደግሞ ለነገ ሽሮአችን አድርገን በጎን የሚሆነን ማለት ነው። እና ለ2 ቀን ለ3 ቀን አሳርፈናል ማለት ነው። እንደዚህ ሰርተን ቆንጆ እንጀራችን ጋግረን እንደዚህ ሰርተን እንግዲህ 3 ቀን 4 ቀን እርፍ ትላላችሁ። በተለይ ሰራተኛ የሆናችሁ ወጥታችሁ የምትገቡ ወገኖቼ እህት ወንድሞቼ ይጠቅማችኋል። Like share እያደረጋችሁ ለእናንተ ብዙ ካሜራው ስለማይታይ ብዙም የማያምር ነው የሚመስላችሁ እንጂ በጣም ጥፍጥ ያለ ሽታው የሚያውድ ሽታው ብቻ የሚበቃ ነው የኔ ወጥ። እግዚአብሔር ነው የምነግራችሁ። እና like እያደረጋችሁ አበረታቱኝ ወገኖቼ፣ share እያደረጋችሁ አበረታቱኝ። ለኔ ብርታት ሁኑኝ፣ ተስፋ ሁኑኝ እላችኋለሁ ወገኖቼ። ጨርሻለሁ። አሁን እዚህ ጋር በቃ ለልጆች ትንሽ ላቅርብና ላሳያችሁና ከእናንተ ጋር እንግዲህ ሰናበታለሁ ማለት ነው ወገኖቼ። አሰራሩ ከተመቻችሁ ሞክሩት፣ በጣም ቀላል ነው። ቀይ ወጣችንም አልቋል። ይሄው ቅቤ ከቀይ ወጡ ላይ ትንሽ ላድርግበት ብዬ ትንሽ ያደረኩበት ይሄን አንድ ማንኪያ የሚያክል ቅቤ ማለት ነው። እና ወገኖቼ share like እያደረጋችሁ subscribe እያደረጋችሁ ከተመቻችሁ አበርቱኝ። ሽታው ልነግራችሁ አልችልም፣ የሁለቱም የሶስቱም ሽታ ማለት ነው። በጣም ቆንጆ ወጥ ነው። እንግዲህ ሰሞኑን ደግሞ እንጀራ አሳያችኋለሁ። Like እያደረጋችሁ ግን አበረታቱኝ። ልሰራላችሁ የምትፈልጉት ካለ ዘዙ፣ ማዘዝም ይቻላል። በዚህ ቻናል ላይ የሚሸጥ እንጀራ ይኸው እናዘጋጃለን። እኔ የመሰለ እንጀራ ለእናንተ ብዙም አይታያችሁ አሁን እንጂ ይህን የመሰለ ይዩት። አሁን 3 ቀኑ ነው ይሄ እንጀራ ሲያምር፣ ፍሪጅ እንኳን ሳይገባ ይኸው 3 ቀኑ እዚህ ጋር ማለት ነው። ግን እንዴት አባቱ እንደሚያምር ልነግራችሁ አልችልም። አሁን ነጣ እንዴት አድርጌ ላሳያችሁ እንጀራውን እንትን ነው ካሜራው ቡላ አድርጎ የሆነ ጥፍንቅንቅ አድርጎ የነፈሰበት አድርጎ ነው የሚያሳያችሁ። እንዲያውም ላጥፋው እንደ እንጀራው እንዳሳያችሁ አልኩኝ። ሳጠፋው ትንሽ ይሻላል የእንጀራው መልክ፣ ቅባቱ በጣም የሚያምር እንጀራ ነው የሚገርማችሁ። እና ለልጆች አሁን ልስጥና እኛ በኋላ ላይ ነው የምናቀርበው፣ አሳያችኋለሁ። እንግዲህ በኋላ ላይ ነው ለኛ የምናቀርበው። ለልጆቹ አቅርቤ ከእናንተ ጋር አሰናበታለሁ ወገኖቼ። ትንሽ እዚህ ጋር ተጠንቅቃችሁ ማንካው እንዳይነካባችሁ ወጡን፣ ወጣችን ስለሚሰነብት እዚህ ጋር ተጠንቅቀን ነው። ሲበርድ በማስቀመጫችን አድርገን ፍሪጅ ውስጥ ይገባል። የምንበላውን በልተን ማለት ነው። ተረፈው ፍሪጅ ውስጥ ይቀመጣል። በጾም ሲሆን ለጾም፣ ለፍስክ ሲሆን የፍስኩን አቅርባችሁ እንግዲህ ወገኖቼ መመገብ ትችላላችሁ። ጎመናችን ደግሞ ይህችን ትመስላለች። በኋላ ቀንሰን እዚህ ቅቤ ግማሹ ላይ ቅቤ እናደርጋለን ማለት ነው። እና ይህንን ይመስላል ወገኖቼ። እንግዲህ ከተመቻችሁ like፣ subscribe እያደረጋችሁ ቤተሰብ ብትሆኑኝ ደስ ይለኛል ማለት ነው። ድንች አልጫችን ደግሞ ይሄንን ይመስላል። እንግዲህ ከድንቹ ላይ ብዙ አትክልቶች ጨምሬያለሁ። እናንተ ላይ ታያችሁ ይችላል እንጂ ይሄ አተር፣ የበቆሎ እሸት ምናምን አለ አይደል ተዘጋጅተው የሚሸጡት፣ እነሱም አብሬ ጠብሻቸው። ሶስቱ ጣዕሙ ሁለት አይነት ሽንኩርት ድንች ነው፣ ልዩ ነው የሚሆንላችሁ ማለት ነው። ይሄን ይመስላል እንግዲህ አቀራረቡ። ያው ለመቅመስ ነው ይሄን በስማም ብለን ጸሎት አድርገን እንቅመሰውና ለልጆች እሰጣለሁ። እኔ እናንተ ጋር ሰናበታለሁ ማለት ነው። እንግዲህ ከተመቻችሁ like፣ share፣ subscribe እያደረጋችሁ በተለይ ቤተሰብ ብትሆነኝ ለኔ ብርታት ነው። አዲስ ስለሆንኩኝ ያበረታኛል ማለት ነው። አዳዲስ ነገሮች እንዳቀርብላችሁ የምትፈልጉ ካላችሁ ደግሞ comment ጻፉልኝ። ማንም እየጻፈልኝ አይደለም እና በርቱኝ እላችኋለሁ። ስለ YouTube የምታውቁ ደግሞ ምን ማድረግ እንዳለብኝ ብትነግሩኝ እማርበታለሁ ማለት ነው ወገኖቼ። አዲስ ስለሆንኩኝ ብታበራቱኝ ደስ ይለኛል። አገራችን ኢትዮጵያን ሰላሟን ያውጅልን መድኃኔዓለም። የሚሰማውን የተፈጥሮ አደጋ ይሁን ሰው ሰራሽ፣ እባካችሁ ወገኖቼ ተጠንቀቁ። ከሁሉም ነገር ተጠንቀቁ እላችኋለሁ። ጸሎት አድርጉ ስለ ሀገራችሁ። Like፣ subscribe እያደረጋችሁ ለእኔንም አበረታቱኝ። ሀገራችን ሰላም ያድርግልን። ይሄንን ይመስላል እንግዲህ የሰራሁት ወጥ ይኸው ይሄን ይመስላል ቀይ ወጤ። ደህና ሁኑልኝ። Bye bye። ቻው።